ከሀገራዊ ለውጡ በፊት የነበረው የማክሮ ኢኮኖሚ ፖሊሲ ኢትዮጵያን ለውጭ ምንዛሬ እጥረት የዳረገ፣ የግል ሴክተሩን ከብድር ያገለለና ከፍተኛ የብድር ጫና እንደነበረበት የተናገሩት የብሔራዊ ባንክ ገዢ አቶ ማሞ ምህረቱ፣ ከለውጡ በፊት የነበረው ኢኮኖሚያዊ እድገት የመንግስት ኢንቨስትመንትን መሰረት ያደረገ በመሆኑ ፋይናንስ የተደረገበት መንገድ ጤናማ እንዳልነበር አስታውቀዋል። በዚህም የለውጡ መንግስት ሀገር በቀል የኢኮኖሚ ሪፎርምን በመንደፍ የማክሮ ኢኮኖሚ ስብራትን ለመጠገን የሚያስችሉ እርምጃዎችን መውሰዱን ተናግረዋል። የመጀመሪያው ሀገር በቀል የኢኮኖሚ ሪፎርም ትግበራ ውስጣዊና ውጫዊ ተጽዕኖዎችን በማቋቋም ትልቅ ውጤት ማስመዝገቡንም ገልጸዋል። ለአብነትም ኢትዮጵያ የነበረባትን የዕዳ ጫና ከ40% ወደ 17.4% እንዲቀንስ መደረጉን ጠቁመው የፋይናንስ ተቋማት ከሚሰጡት ብድር 88 በመቶውን ለግሉ ሴክተር ተደራሽ ማድረጋቸውን ገልጸዋል። በተመሳሳይም አዳዲስ ኢንቨስትመንት ዘርፎች እንዲከፈቱ፣ የመንግስት የልማት ድርጅቶች በስርዓት እንዲመሩ እንዲሁም የኢኮኖሚ ስብራቱን መጠገንን መሰረት ያደረጉ አዳዲስ ተቋማት እንዲደራጁ መደረጉን አንስተዋል።
ይሄ ሪፎርም በጣም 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 ወሳኝ ታሪካዊ እና ቁልፍ ሪፎርም ነው። የኢትዮጵያ የኢኮኖሚ እድገት በማይቋረጥ ሁኔታ፣ ወደኋላ በማይመለስ ሁኔታ፣ ጤናማ በሆነው ሁኔታ እንዲሄድ የሚያስችል መሰረታዊ ሪፎርም ነው። ሌላው ትልቁ ነገር ብሔራዊ ባንክ ያለው፣ መንግስት ያለው የውጭ ምንዛሬ ክምችት ይሻሻላል። የኢትዮጵያ ኤክስፖርት በእቃዎችም በሸቀጦችም በአገልግሎትም መሰረታዊ በሆነ መልኩ ይሻሻላል። ወደ ኢትዮጵያ የሚመጣው ኢንቨስትመንት እንዲሁ መሰረታዊ በሆነ መልኩ ይሻሻላል።
ለአብነትም ሪፎርሙ የገቢ አስተዳደርና አሰባሰብ፣ የገንዘብ እንዲሁም የውጭ ምንዛሪ አስተዳደርን ጨምሮ ሁሉንም ዘርፎች በማስተሳሰር የሚተገበር መሆኑን አንስተው የውጭ ምንዛሬ ችግርን በዘላቂነት የሚፈታ ቁልፍ ውሳኔ ስለመሆኑም አብራርተዋል። በማክሮ ኢኮኖሚው ስብራት የሚጠገነውና ኢኮኖሚ እድገቱ የሚቀጥለው ሪፎርሙ ወደ ተሟላ ትግበራ ሲገባ ብቻ መሆኑን ጠቅሰዋል። የሪፎርሙ ትግበራ ቀጣይነት ያለው ጤናማ የኢኮኖሚ እድገት እንዲኖር የሚያደርግ መሆኑን ገልጸው በአይኤምኤፍ ትንበያ ብቻ በቀጣይ 4 ዓመታት የኢትዮጵያ ኢኮኖሚ በአማካይ 8% ያድጋልም ብለዋል። በዚህም ሪፎርሙ በገቢ አሰባሰብ አቅም የሚፈጥር፣ የውጭ ምንዛሬ ክምችትን የሚጨምር፣ ኤክስፖርትና ኢንቨስትመንትን ትርጉም ባለው መልኩ የሚለውጥ እንዲሁም የኢኮኖሚ ፍትሐዊነትን የሚያሰፍን እንደሆነ ጠቁመዋል። ብሔራዊ ባንክ ካደረጋቸው ሪፎርሞች መካከል የውጭ ምንዛሬ ስርዓቱ መቀየር አንዱ መሆኑን ጠቅሰው ከሰሞኑ ይፋ የተደረገው የውጭ ምንዛሬ አስተዳደር የሕግ ማዕቀፍን በርካታ ለውጦችን የሚያመጣ እንደሆነ ገልጸዋል። ለአብነትም በብሔራዊ ባንክ ብቻ ይተመን የነበረው ስርዓት በመደበኛና በትይዩ ገበያ የተራራቀ ልዩነትን ማስፋትን ጨምሮ በርካታ ችግሮች እንደነበሩበት ጠቅሰው ከዚህ አኳያ የውጭ ምንዛሬ ተመን በገበያ እንዲወሰን መደረጉን ገልጸዋል።
ብሔራዊ ባንክ ተመኑ ይሄ ነው ብሎ የሚያስቀምጠው ተመን በአጠቃላይ የውጭ ምንዛሬ አቅርቦትና ፍላጎት ሚዛንን ግምት ውስጥ ያስገባ ባለመሆኑ፣ ይሄ ደግሞ በኢትዮጵያ ኢኮኖሚ ውስጥ ቅጥ ያጣ ችግር ፈጠረ። ሙስናው፣ ህገወጥነቱ፣ ብልሹ አሰራሩ፣ በባንኮች ላይ የሚታየው ብልሹ አሰራር መነሻው ይሄ የውጭ ምንዛሬ አስተዳደራችን ነው። ይህን ነገር ካላስተካከል ቅድም እንዳልኩት ጤናማ ኢኮኖሚ ሊኖረን አይችልም። ይህን ጉዳይ ማስተካከል የአንድ መንግስት ስራ ብቻ አይደለም፣ የቆየ ጉዳይ ስለሆነ የትውልድም ጉዳይ ነው። በአሁኑ ጊዜ የኢትዮጵያ ኢኮኖሚ እያመነጨ ያለውን የውጭ ምንዛሬ በአግባቡ ህጋዊ ወደሆነው ስርዓት ለማምጣት ያስችላል። አንደኛው ነጥብ እሱ ነው። እሱ ብቻ አይደለም፣ ኢንቨስትመንትን ይደግፋል፣ የአምራች ዘርፉንም ይደግፋል፣ ኤክስፖርትን ያበረታታል። ስለዚህ ወደፊት ደግሞ ተጨማሪ የውጭ ምንዛሬ እንዲመጣ ያስችላል ማለት ነው።
የፖሊሲ ለውጡ የ10 ዓመት መሪ የልማት እቅድን መሰረት አድርጎ ተግባራዊ መደረጉን ጠቅሰው ይህም አሁን ያልተጀመረና ከ5 ዓመታት በፊት ጀምሮ ምክክር ሲደረግበት የቆየ አጀንዳ መሆኑን ተናግረዋል። ሪፎርሙ በየትኛውም ወገን ጣልቃ ገብነትና ጫና ሳይሆን የኢትዮጵያን ጥቅም መሰረት አድርጎ የተከናወነ መሆኑን አንስተዋል። ከዓለም አቀፉ የገንዘብ ተቋምና የዓለም ባንክ የተገኘው ድጋፍና ብድርም ለሪፎርሙ ትግበራ የሚውል መሆኑን ተናግረዋል። አበዳሪ ተቋማቱ የሪፎርም ይዘት ጥራትና የኢትዮጵያ ምርታማነት አቅም በማየት በአፍሪካ ከፍተኛ የተባለውን ድጋፍና ብድር መስጠታቸውንም ጨምረው ገልጸዋል። እስካሁን ባለው ሂደት ከዓለም አቀፉ የገንዘብ ተቋምና ከዓለም ባንክ 2.5 ቢሊዮን ዶላር ወደ ብሔራዊ ባንክ ገቢ መደረጉንም ተናግረዋል። ኢትዮጵያ ከሁለቱ አበዳሪ ተቋማት ባሻገር ከተለያዩ አጋር አካላት የርዕዮተ ዓለም ልዩነት ሳይገድባት ሪፎርሙን ለማስቀጠል የሚያስችል ሀብት ማግኘቷንም አብራርተዋል።
መነሻ የራሳችን የሀገር በቀል የሪፎርም ፕሮግራም ነው። የ IMF ማሰብ አይደለም፣ የ World Bank ማሰብ አይደለም። IMF እና World Bank እኛ ሄድን እንጂ እነሱ ወደኛ አልመጡ። የሉዓላዊነት ድርድር ብሎ ነገር የለም። IMF የሚያበድረው በኮታ ነው። ያገኘነው ድጋፍ የአሁን የ3.4 ቢሊዮን US ዶላር ድጋፍ ከኛ ኮታ 850% በላይ ነው። ስለዚህ ትልቅ ድጋፍ ነው። ለምን አንደኛ ሪፎርሙ ያሰብነው ሪፎርም የ home grown economic reform program ራሱ ጠንካራ ስለሆነ ነው። ሁለተኛ የኢትዮጵያ ኢኮኖሚ size ትልቅም ስለሆነ ነው። በሆነ ideology ያልታጠረ ከምስራቅም ከምዕራብም ልናገኘውን የምንችለውን ሀብት አሰባስበን ይህን ሪፎርም በተሳካ ሁኔታ ውስጥ ለመተግበር የሚያስችል ሰፊ ሀብት ነው ያሰባሰብነው ማለት ነው። ቅድም እንዳልኩት በሁለቱ ተቋማት ውስጥ ትልቁ የሚባሉትን ድጋፎች ነው ያሰባሰብነው ማለት ነው።
ከውጭ ከሚገቡ የፍጆታ ዕቃዎች 18% ብቻ በውጭ ምንዛሬ እንደሚመጡ ገልጸው ሌሎቹ ግን በአብዛኛው በኢመደበኛ ወይም በትይዩ ገበያ ወደ ሀገር ሲገቡ እንደነበር ገልጸዋል። በዚህም የምንዛሬ ተመኑ ወደ ገበያ መር መለወጡ በሸቀጦች ዋጋ ላይ ጭማሪ ሊፈጥር እንደማይገባ ገልጸዋል። ሪፎርሙን ተከትሎ ህገወጥነትና አሉታዊ ጫና የሚፈጥሩ ጉዳዮች ከተከሰቱ ህጋዊ ምላሽ ለመስጠት ባንኩ ተገቢውን ዝግጅት ማድረጉንም ጠቁመዋል።
በባንክ ስርዓቱ ውስጥ የሚደረጉ ህገወጥ የሆኑ ስራዎችን፣ አሰራሮችን፣ transaction ኦችን አስቀድሞ ለመለየት ለመቆጣጠር የሚያስችል ኢንቨስትመንት ቴክኖሎጂ ላይ አድርገናል ማለት ነው። እነዚህ ነገሮች በማጣመር ህገወጥ አሰራር ላይ፣ ህገወጥ የንግድ ስርዓቱ ላይ የሚደረጉትን ነገሮችን ለማስተካከል ሰፊ ስራ ይሰራል። ሁሉም ነገር የውጭ ምንዛሬ የሚፈልግ ተደርጎ መታየት የለበትም። በአጠቃላይ ዋጋ ንረት measure ስናደርግ 18% ብቻ ናቸው ከውጭ የሚገቡ እቃዎች። ይህን መጀመሪያ ነጥብ ውሰድልኝ። በአመዛኙ የተቀረው ኢኮኖሚ operate የሚያደርገው በ parallel rate። ስለዚህ የውጭ ምንዛሬ ሪፎርም ስለመጣ አዲስ ነገር አልመጣም። የሆነው ምንድነው? ድሮ parallel market የነበረው ነገርን recognize የማድረግ ነገር ነው። ስለዚህ እንዲሁ በዚህ ሪፎርም ምክንያት ከውጭ የሚመጡ እቃዎች ጨመሩ ተብሎ ሊነገር አይችልም። እናውቃለን ይሄ ማለት ነው። ብዙ የሚገቡት እቃዎች አሁን የሚሸጡት፣ አሁን ዛሬ ገበያ ላይ ያሉ እቃዎች የሚሸጡት ግምት ውስጥ የሚያስገቡት የ official rate ነው አይደለም። ግምት ውስጥ የሚያስገቡት የ parallel market ነው አሁንም ቢሆን ማለት ነው። ስለዚህ ሁለተኛው ነጥብ ይህን መርሳት የለብንም።
ዘገባው የኢትዮጵያ ዜና አገልግሎት ነው።